ምንም አይነት መሄድም መናገርም መንቀሳቀስም መገላበጥም የማትችል ልጄ ናት። ድካምም ነበረብኝ ለረጅም ጊዜ፣ ረሃብም ስለነበረብኝ ቶሎ ልነቃ አልቻልኩኝም ነበረ። እንዲሁም አሁን ሌሎቹን ልጆቼ እንዴት ናቸው ሲሉኝ ወላሂ ደህና ናቸው ነው የምለው። ግን ሀጀራን ሲጠይቁኝ አልሐምዱሊላህ ረቢል ዓለሚን ሽኩር ደህና ነች ነው። ያ ማለት ምንድን ነው? አላህን ሁሌ እንድናመሰግነው። ምግብም ብዙም አይሰጡኝም ነበረ። የሽንት ቤት ውሃ ነበረ እየጠጣው። አልሐምዱሊላህ ረቢል ዓለሚን ሽኩር የአላህ ተአምር ሆኖ አላህ አተረፈኝ። ማንም ሰው ትተርፋለች ያለኝ
ላመስግንህ እጆቼን ላንሳ፣ አይኔን ልግለጥ ኒዕማህን ላውሳ፣ የዋልክልኝ ጸጋ ብዛቱ አይቆጠር አይለካ ወሰን አልባ ነው ስሪቱ።
የሰጠኸኝ መች።
ቢስሚላህ፣ እንግዲህ አሁን የምንገኘው አመስጋኝ አንደበቶች የሚለው ፕሮግራማችን ላይ ነው። እንግዲህ አንቺ የህይወት ውጣ ውረድን ነግረሽን በዛ ውስጥ ያለሽን ምስጋና ተመልካቾች እንድታካፍል ነውና በቅድሚያ እስቲ ስምሽን ንገሪኝ።
ኢንሻአላህ ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ነቢይና ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ጀሚአን። ስሜ ኑሪያ ሙስጠፋ እባላለሁ። የተወለድኩት አሰላ ክፍለ ከተማ አካባቢ ነው። እዛ ነው የተወለድኩት።
እዛ ተወለድሽ፣ እዛው ተምረሽ ነው ወደዚህ አዲስ አበባ የመጣሽው?
አዎ፣ እዛው ነበር የተማርኩት። አልሐምዱሊላህ ትምህርቴን እስከ 12ኛ ክፍል ድረስ ተምሬ ነበረ እና እንደ አጋጣሚ ሆኖ እዚህ ለሕክምና በመጣሁበት አይኔን አሞኝ አሁን ባለቤቴ ከሆነው ረዲ ኑር ጋር እንደ ድንገት ተዋወቅን። ያው የአላህ ነገር ሆኖ ርስቄ እዚህ ሆነና እዚህ ለመሆን በቃ አዲስ አበባ ውስጥ ማለት ነው። የተተዋወቅነው ያጎቴ ልጅ ነበረ እዚህ ማለት ነው። ያው ለሕክምና አይኔን አሞኝ ነበረ አዋሬ ሆስፒታል እዛ ታዝዤ፣ ከዛ እዚህ በመጣሁ በሁለተኛው ቀን ረዲ የሚባለው ባለቤቴ ለአጎቴ ልጅ ለመሐመድ ጓደኛው ነበረ። ድንገት ዚያራ እሱ ጋር መጥቶ በዛው ተዋወቅንና ያው ያላህ ነገር ሆነና እሱ እንትን አለ። ከዛን ጠየቀኝ ማለት ነው። አልሐምዱሊላህ ረቢል ዓለም ሽኩር ያው ነሲብ ሆነና ከብዙ ጊዜያት በኋላ ከ3 ወር በኋላ ያው ፍቃደኛ ሆንኩኝና ቤተሰቡ ምናምን ስጠይቅ የአካባቢ ልጅ ነበረ ልጁም። በዛ ምክንያት እንግዲህ ርስቃችን አንድ ሆነ አልሐምዱሊላህ።
የሰጠኸኝ መች ዘለቃል፣ የሸለምከኝ ከአድማስ ይልቃል።
አልሐምዱሊላህ እኔ ብዙም ስራ አልሰራም ነበረ። ጉሊት ነገር ነበረ ማለት አመት ከሞላኝ በኋላ ትዳር ላይ ያለው የትዳር ሁኔታ ዝቅተኛ ነበረ። እሱ ፒያሳ ላይ አንዳንዴም ይሸከማል፣ አንዳንዴ ደግሞ አታክልት ለሚሸጡ ሰዎች ፌስታል ምናምን እየያዘ የሰራበትን ውሎ ነበር የሚሰጡት እና ከእለት እለት ምንም ነገር በቃ የሚቀየር ነገር ሳይኖር ሲቀር አንዳንድ ነገር ያመጣልኝና ጉሊት ላይ ነበር የምሰራው ማለት ነው። በዛ ምክንያት አልሐምዱሊላህ አመት ከሞላን በኋላ በተጋባን በአመት ከ3 ወር ነው ልጄ ነጃት ረዲ የምትባል እሷ በሆዴ ተጸነሰች። አልሐምዱሊላህ የመጀመሪያ ልጄ ሴት ልጅ ናት። ከዛ በኋላ እሷን በወለድኩኝ በአመት ሀጀራ ተጸነሰች ማለት ነው።
አሁን የታመመችው ማለት ነው?
የታመመችው አሁን የመጀመሪያ ልጄ ነጃት 9 አመቷ ነው። አሁን ታህሳስ ሲመጣ 10 አመት ይሞላታል ማለት ነው። ሀጀራ ደግሞ አሁን መስከረም 3 8 አመቷን ትይዛለች። እሷ ከተወለደችም ጀምሮ አልሄደችም፣ አልተናገረችም። ምንም አይነት መሄድም መናገርም መንቀሳቀስም መገላበጥም የማትችል ልጄ ናት። አልሐምዱሊላህ። ከዛ በኋላ ደግሞ አሁን የ5 አመት ልጅ ደግሞ ወንድ ልጅ አለኝ። አልሐምዱሊላህ ረቢል ዓለሚን ሽኩር። ያው እነሱን ካፈራው በኋላ ዑመር ልጄ የ9 ወር ልጅ እንዳለ ጡቴ ላይ እንደ ውጋት ነገር ወጋኝ ማለት ነው። ከዛ በኋላ ደነገጥኩኝና ቢስሚላህ ብዬ እንደዚህ ደረቴን ይዤ በጣም ደነገጥኩኝ። ከዛን ቁጭ አልኩኝና አያተል ኩርሲ ቀርቼ ደባብሼው ከትንሽ ሰዓት በኋላ ህመሙ ቀነሰ ማለት ነው። ከዛ በኋላ በሳምንት በ15 ቀን የሆነ በቃ ስሜት ይሰማኛል። ከዛ ስነካው የባቄላ ፍሬን የሚያክል ነገር እብጠት ነበረው። ከዛን ያ እያደር እየጨመረ እየጨመረ እብጠቱ እየቀጠለ ሄደ ማለት ነው።
ወዲያው ሕክምና አልሄድሽም?
አልሄድኩኝም ወዲያው ሕክምና። ያም ያልሄድኩበት ምክንያት በአንደኛ ደረጃ ሀጀራን የሚጠብቅልኝ ሰው የለም ነበረ። እሷን የሚያበላትም ሆነ የሚያጠጣት የሚንከባከባትም ማንም ሰው የለም እና እዚህ ቤተሰቤ አጠገቤ ማንም ዘመድ የለኝም። እስካሁንም ድረስ ምንም አይነት ቤተሰብ የለኝም እዚህ አዲስ አበባ ውስጥ ማለት ነው። እሱም አንድ ወንድሙ ነው ያለው። እሱም ሎሚ ሜዳ ነው የሚኖረው። የቀን ስራ ነው እየሰራ የሚኖረው። ያው እንትን ቢልም እቺን ልጅ ግን ለመንከባከብ በጣም ከባድ ነው። ማንም ሰው ደፍሮ ማብላትም አይችልም። ዳይፐርም ለመቀየር ለምንም በጣም ይከብዳል። ሰው ገና ሲያያት ማለት ነው ይከብደዋል፣ ይፈራል። እንደ ማንኛውም አያያዝም ስለማይችሉበት።
አያያዝ አይችልም ስለማይችልበት ነው።
ሁለተኛ ነገር ደግሞ እነዚህን ልጆች ስናበላ ማለት ነው በጣም ትልቅ ትዕግስት ያስፈልጋል። ትንሽዬ ዘንበል ካሉ ቀጥታ ወደ ሳምባቸው ነው የሚሄደው ምግቡ ማለት ነው። በዛ ላይ normal ምግብ አይደለም የሚበሉት፣ የተፈጨ ምግብ ነው የምትበላው። ያንን ደግሞ በጣም ጥንቃቄ ተደርጎ ነው የሚሰራላት። ምንም እንትን ባይል አሁን ቁርስ ለማብላት እሷን ቢያንስ ከአንድ ሰዓት በላይ ይፈጃል።
እየጠበቅሽ ነው የምታበያት ማለት ነው።
እየጠበኩኝ ነው ማበላት። አፏን ትከድንብኛለች። ቀስ ብላ ነው የምትጎርሰው። ያንን አላምጣ እንትን ለማለት በጣም ይከብዳል። በዛ ላይ ትተፋለች፣ ትንታ አለው እና በጣም ከባድ ስለነበረ እሷን ትቼ መሄድ ደግሞ አልቻልኩኝም ነበረ። ያ በሽታ ላይ ላይ እያለ እስከ 8 ወር ድረስ ቆየ ማለት ነው። እያየሁት እያበጠ ማለት ነው። ከዛ በቃ እብጠቱ በጣም ትልቅ ሆነና ወደ መፈንዳት ደረጃ ላይ ደረሰ። ጉበት ነበር የሚመስለው እብጠቱ ማለት ነው። ከዛ አንድ ጓደኛዬ ድንገት መታ እንደዚህ ልታየኝ ማለት ለማንም ሰው ደግሞ አልናገርምም ነበረ።
መታመምሽን ማንም አያውቅም ማለት ነው።
ማንም ሰው አያውቅም፣ ከባለቤቴ ሌላ ማንም ሰው አያውቅም ነበረ በሰዓቱ ማለት ነው። ከዛ ሲጨንቀኝ ለዚች ጓደኛዬ እንደዚህ እንደዚህ ብዬ ነገርኳት። ከዛ ከነገርኳት በኋላ በጣም ተቆጣችኝ። እሷ ብርም የለኝም ነበረ። እሷ ተበዳደረችና 3000 ብር በማግስቱ ልጅቷን እሷ አዘለችልኝና ቤተሰብ መምሪያ ሄድኩኝ። ከዛን ቤተሰብ መምሪያ ሲሄድ አልትራሳውንድ ታዘዘልኝ። አልትራሳውንድ የምታነሳኝ ሴትዮ በጣም ጮኸች ማለት ነው። ምን ሆነሽ ነው እንደዚህ እስኪሆን ድረስ ምናምን እያለች ከዛ በኋላ እንዲሁም ቀርጻ ወዲያው በቃ በቴሌግራም ምናምን መላክ ጀመረች ማለት ነው።
ወዴት ነው የላከችው?
ጓደኛዬ ነች አለች። ከዛ በኋላ ለምንድን ነው እንደዚህ የምታደርጊው ምንድን ነው ስላት ጊዜ አይ እንደዚህ አይነት ነገር አይቼ አላቅም፣ በጣም የከፋ ነው፣ ትልቅ ነው እና በጣም ውስጡ ተበጥብጧል ምናምን። እንደዛ ቢሆንም ራሱ እኮ በታማሚ አጠገብ እንደዚህ አይደረግም ብዬ ያንን ነገር እንዳትቀርጽ አድርጌ አስተውኳት ማለት ነው። Already ማለት ልካዋለች እሷ። ከዛ በኋላ ውጤቱን ለዶክተር አቀረበችው። ዶክተር ምንድን ነው ምናምን ስለው ጊዜ አይ ካንሰር ነው፣ ወደ ካንሰርነት ተቀይሯል እና አስቸኳይ የሆነ surgery ይፈልጋል። ለማንኛውም እስቲ ናሙና ይሰራልሻል እና እንትኑ ጋር ትንባሆ ሞሎኮ ጋር የሆነ እንትን አለ እዛ ወሰድ ልሄድኩኝ ማለት ነው። እዛ ሲያየው እዚህ ብብቴ ስርም ሁለት እጢ ገብቶ ነበረ እና እዚህ ማጅራቴ ላይ ደግሞ አንድ እጢ እንትን ብሎ ነበረ። ሶስቱንም ናሙና ሲሰራ ሶስቱም ወደ ካንሰርነት ተቀየሩ። ከዛ በአስቸኳይ ወደ ዘውዲቱ ሆስፒታል refer አደረጉኝ። እዛ አዩኝ። ብዙ አይነት ምርመራ አዘዙልኝ። አቅም የለኝም ነበረ በሰዓቱ። እቺ ልጅ አላህ ጀዛዋን ይክፈላት። ተበዳድራ ምን ብላ ያ ምርመራ እንዲደረግ ተደረገ። ከዛን senior ሆስፒታል እንትን ዶክተር ነበር ያየኝ። ከዛ አስቸኳይ መደረግ እንዳለበት አዘዘልኝ ማለት ነው። በገባው በሳምንቱ surgery እንዲሰራ ተደረገ።
መጀመሪያ ሁሉም እዚያ ማጅራቴ ላይ ያለውም እንዳለ ይወጣል ተብዬ ነበረ። ከዛን surgery ው ነገ ሊሆን ሐሙስ ቀን ነበር የተሰራሁት። አልሐምዱሊላህ ሮቡን ማታ ይሄ ማጅራትሽ ላይ ያለው መውጣት አይችልም አለኝ። ለምን ዶክተር አይወጣም? መጀመሪያ አንድ ላይ ይወጣል አላልከኝም ነበር ወይ ስለው ጊዜ አይ እሱን ካወጣን ይሄ እጅሽ እንዳለ paralyzed ነው የሚሆነው፣ እንዳለ ስሩ የተያያዘ ስለሆነ ይሄኛው አንድነት በጨረር ነው የሚመታው አለኝ። በቃ ምንም ማድረግ ስላልቻልኩኝ እሺ ያልኩትኝ። አልሐምዱሊላህ ረቢል ዓለም ሽኩር surgery ው በተሳካ ሁኔታ እንትን አለ። ድካምም ነበረብኝ ለረጅም ጊዜ ረሃብም ስለነበረብኝ ቶሎ ልነቃ አልቻልኩኝም ነበረ። እንዲሁም ሞታለች ብለው ፈርተው ነበረ። ጠዋት 3 ሰዓት የገባሁት ከ11 ሰዓት ተኩል በኋላ መንቃት ጀመርኩኝ ማለት ነው። አልሐምዱሊላህ። ከዛ በኋላ ለሳምንት ያህል እዛ ተኛው። ቱቦ በጣም ፈሳሽ እየወጣው ነበረ። ከዛም ስጠይቅ ልጄን አምጡልኝ ብዬ ዶክተሩን ለምኜው ነበር።
አብሽር አብሽር።
ከዛ በቃ እንትኑ ቱቦ እንዳለ ትወጫለሽ ምናምን አለኝ። ከዛን እሺ ብዬ እንትን ስል ልጅቷ ለካ በረሃብ እንትን ብላ seizure ተነስቶባት ሆስፒታል ተኝታ ነበር። እሷን በሳሳት
ሀጀራ የሚሏት ልጅሽ ማለት ነው።
አዎ። እና ያንን ነገር እሷ ሆስፒታል መተኛቷን አላውቅም ነበር። ልካ እኔ በገባው በ3 ቀን ነው ረሃብም ይሁን ምንም ይሁን አላህ ነው የሚያውቀው። Seizure ተነሳባት። ከዛን የካቲት ሆስፒታል refer አድርገው ወሰደዋት። መጀመሪያ አማኑኤል ወሰዳት። ሲያዩት ጊዜ ወደ የካቲት refer አደረጋትና እዛ ተኛች ማለት ነው። ከዛ እኔ ቱቦ ሳይወጣልኝ እቤት አለች ብዬ ሲሄድ እሷ ያለችው ሆስፒታል ነው።
አብሽሪ።
ከዛ ሆስፒታል ሄጄ እሷ እንዴት እንደሆነ ስጠይቃቸው በጣም ኃይለኛ seizure ነበራት። ማለት ያው ከዛ በፊት የለም ነበረ። ማለት ውስጥ የተደበቀ ነገርም ይሁን አላህ ነው የሚያውቀው። ግን እኔ ሆስፒታል ከገባው በኋላ ነው ያ seizure የመጣባት የነበረው።
የሚያበላ እሱ አልነበረም ወይ የሚጠብቃት ሰው ስላልነበረ ነው።
አዎ ያው ባለቤቴ ከኔ ጋር ይንከራተታል ነበር። አንዴ ቤት አንዴ እዛ ነበር እንትን የሚለው። ለካ እሱ ደብቆኝ አንዴ እኔ ጋር እንትን ይላል፣ አንዴ እሷ ጋር እንትን ይላል። ጓደኛዬን ነበር ያስጠበቃት ማለት ነው እሷ ጋር። ከዛም በአፍንጫዋ ነበር ምግብ የሚሰጣት። እዛም ምግብ ማብላት ምንም ስለማይችሉ ኦክስጅኗን በጣም ወርዶ 21 ቀን ኦክስጅን ላይ ነበረች። ምንም ኦክስጅኗ ሊስተካከል አልቻለም ነበር ማለት ነው። መጀመሪያም ያው የፈራሁት ለዚህ ደረጃ የደረስኩትም ያው እሷ ማን ይንከባከብልኛል ብዬ ነበር። የአላህ ስራ ሆነና የፈራሁት ነገር ደግሞ ተከሰተ። አልሐምዱሊላህ ረቢል ዓለም ሽኩር። አንድ ወር ከሳምንት ከተኛች በኋላ እኔም ሕክምናዬን እየተከታተልኩኝ እየተመላለስኩኝ እያየኋት ወጣች። አልሐምዱሊላህ ረቢል ዓለም ሽኩር። ከዛ በኋላ በቃ ወደ ጥቁር አንበሳ refer አደረጉኝ። እዛ ከሄድኩኝ በኋላ ናሙና ከእንደገና እንዲሰራ ተደረገ። ናሙናው ከተሰራ በኋላ ወደ ሶስተኛ ደረጃ ወደ ካንሰር ተቀይሯል። ደረጃው ሶስተኛ ነው እና ጨረርም chemo ም ያስፈልግሻል አሉኝ። Chemo ወሰድኩኝ። Chemo እየወሰድኩኝ ልክ በሁለተኛው chemo ላይ ያለ በጣም ከባድ ነበረ chemo ማለት ነው። አቅሜ ተዳከመ። በቃ ምንም አይነት መንቀሳቀስም መተንፈስም አልችልም ነበር። በዛ ሰዓትም ያው እቺ ልጅ መልሳ ተጎዳችብኝ እና በእጄ ላይ ምንም ነገር የለም ነበረ። አልሐምዱሊላህ ረቢል ዓለም ሽኩር። የአካባቢ ሰው ደግሞ በጣም ይወደኝ ነበረ። በዛ ሰዓት የአካባቢ ሰው 5 ብር 10 ብር በየቤቱ ዞረው መስጊድ ራሱ እዚህ አባ ጅፋር መስጊድ በጁምዓ ቀን እንትን ብለው ወደ 3000 ምናምን ብር እርዳታ ተሰበሰበልኝ። ከዛ በኋላ ከአካባቢ ሰውም ወደ 12,000 ብር የሚሆን ተሰበሰበ። በሱ የቤት ምግብ ምናምን እንትን እያልኩኝ ኬሞን እስከ 6 እንደወሰድኩኝ አቃተኝ ማለት ነው። እና በዛ ሰዓት አራቱን chemo በመድን ድርጅት ነበር እየወሰድኩኝ የነበረው። አራቱን chemo በሱ ነበር ያገኘሁት። የመጨረሻዎቹን አራት ግን የለም ነበር፣ ማለት ይቀያየራል መድኃኒቶቹ። አራቱ የተለየ ናቸው፣ አራቱ ደግሞ የተለዩ ናቸው። ያኛው መድኃኒት ጠፋ። ከዛም በጣም ተፈልጎ ሁላ እስከ ቃሊቲ ድረስ ነበረ፣ ረመዳን ነበረ። ዞሮ ዞሮ እንትን ብሎ 5300 ብር ለአንድ የሚወሰድ ማለት ነው። በየ21 ቀኑ ነበር
ለአንድ chemo ነው 5000?
አንድ chemo ለአንድ ቀን የሚወሰደው ማለት ነው። 5300 ብር እሱን ገዛና ያው መቋረጥ ስለማይቻል ማለት ነው። ከዛ ስመረመር በየቀኑ አሁን ነገ ልወስድ chemo እንደ ዛሬ CBC ይሰራለው ማለት ነው። ያ CBC ሲሰራ ነጭ የደም ሴሌ ቀንሶ ነበረ። እሱ ሲቀንስ ደግሞ chemo መውሰድ አይቻልም። ከዛን የአንድ ሳምንት እንትን ተሰጠኝና አልሐምዱሊላህ ረቢል ዓለሚን ሽኩር ብዙ ነገሮችን አሳልፌ ያንን chemo ለመጨረስ እድሉን አገኘው ማለት ነው።
ጠንካራ ነሽ እኮ በጣም።
አልሐምዱሊላህ ረቢል ዓለሚን ሽኩር።
ልጅሽን በዚህ በኩል ታስታምሚያለሽ፣ እንደ እዚህ ጋር ደግሞ ራስሽን ታስታምሚያለሽ። አላህ ትልቅ ጥንካሬ ነው የሰጠሽ ወላሂ።
አልሐምዱሊላህ ረቢል ዓለሚን ሽኩር። አሁንም አላህን በጣም አመሰግነዋለሁ። ይሄ ከአላህ ስጦታ ነው። አሁንም ትላንትም መቼም ማለት ነው አላህ ትልቅ ነገር የሰጠኝ ነገር ሰብር ነው። እኔ ወላሂ ላዚም ሀቅ ነው የምናገረው። አሁን እዚህ ጋር ሰው ፊት ስለቆምኩኝ አይደለም፣ ግን ከሰው ቢደበቅ አላህ ምንም ነገር መደበቅ አይቻልም። በብዙ ነገር ብፈተንም ማለት ነው፣ ግን ትልቅ ሰብሩን ደግሞ አላህ ሱብሃነሁ ወተዓላ ሰጥቶኛል። አልሐምዱሊላህ ረቢል ዓለሚን ሽኩር። ይሄ የአላህ ኒዒማ ነው እና ማንም ሰው ነው ብዙ ሰው ኑሪ አንቺ ትምህርታችን ነሽ፣ አንቺ ሰብራችን ነሽ ይሉኛል ማለት ነው። ሆኖም አልሐምዱሊላህ ረቢል ዓለሚን ሽኩር እቺን ልጅምንም ሲሰጠኝ አላህ ሱብሃነሁ ወተዓላ ጠልቶኝ አይደለም፣ ሀቅ ወላሂ ጠልቶኝ አይደለም፣ ስለወደደኝ ወደ እሱ እንድቃረብ ስላደረገኝ ነው። ለምን አሁን ሌሎቹን ልጆቼ እንዴት ናቸው ሲሉኝ ወላሂ ደህና ናቸው ነው የምለው። ግን ሀጀራን ሲጠይቁኝ ነው አልሐምዱሊላህ ረቢል ዓለሚን ሽኩር ደህና ነች ነው። ያ ማለት ምንድን ነው? አላህን ሁሌ እንድናመሰግነው እንድናስታውሰው ያደረገ ነገር ነው። እና
ሀጀራን የሰጠኝ አላህ እንዲያስታውሰኝ እሱን የበለጠ እንዲቀርበው ነው ብለሽ ነው የምታስቢው?
አዎ ወላሂ አንድ ቀን ከፍቶኝ አያውቅም። ሀቂቃ ነው የምላችሁ ወላሂ ሱመ ወላሂ አንድ ቀን ከፍቶኝ አያውቅም።
ላመስግንህ እጆቼን ላንሳ፣ አይኔን ልግለጥ ኒዕማህን ላውሳ።
እንዲሁም አባቷ ማለት ነው ሀጀራ የተወለደችው በአረፋ ማግስት ነበረ እና በጣም በቃ ተፈተነ እሱ ማለት ነው። እንዲሁም እስከ ማበድ ደረጃ ሁሉ በየመንገዱ መለፍለፍ ሁሉ ጀምሮ ነበረ ስለታመመች ማለት ነው።
ስለታመመች
እና የሀጀራ መታመምን ያወቅነው ከአመት ከ6 ወር በኋላ ነው ማለት ያንንም እንትን እንደዚህ ስትታይ ማሻአላህ ምንም አይነት እንከን የለባትም። እድገቷም normal ነው። በሆዷ ትሳብ ነበረ። ግን አንድ ቀንም አልዳሃችም፣ አልተቀመጠችም፣ አልተናገረችም። ግን በቃ ሁሌ እጨነቅ ነበር እኔ ማለት ነው። እንደ ልጅ ጓጉታ ጡት ወስዳ አታውቅም። የሆነ ቦታ ሄጄ ቆይቼ እንኳን ስመጣ ማለት ነው ጡት ፈልጋ ስጭኝ ብላ አልቅሳ አታውቅም። ሀጀራ ምንም ነገር አልቅሳ አታውቅም። ከዛ በቃ እኔ የሚያስጨንቀኝ ያ ነበረ። እሱ ደግሞ የሚያስጨንቀው እቺ ልጅ ለምንድን ነው ዳዴ የማትለው፣ ለምንድን ነው የማትሄደው ብሎ ነበር የሚጨነቀው ማለት ነው። ከዛን እስቲ ለማንኛውም እስቲ ሐኪም ቤት እንውሰዳት አልንና ግሩም ሆስፒታል ወሰድናት። እዛ ስንወስዳት ጊዜ በጣም ብዙ አይነት ምርመራ ተደረገላት። ምንም አይነት በሽታ ግን አልተገኘባትም ነበር። ከዛም ምናልባት የፀሐይ ብርሃን ማነስ ሊሆን ይችላል አለንና የአሳ ዘይት አንደኛ የተባለውን እሱን ግዙላት አለን። እሱ ተገዛላት። 3 ጠርሙስ ወሰደች። ምንም ግን ልትድን ምንም ለውጥ ልታመጣ አልቻለችም ማለት ነው። ከዛን ቤተዛታ ሆስፒታል የምትሰራ አንድ ዶክተር አለች አሉንና ሰው ጠቆመን። እሷ ደግሞ ለፀሐይ ብርሃን ማነስ ያላቸው ልጆች 2 መርፌ ትሰጣለች። ከዛ በኋላ ልጆች ወዲያው ቆመው ይሄዳሉ ብለው ነገሩኝ። እዛ ወሰድኳት።
እዛ ስታያት ጊዜ እቺ ምንም አይነት የፀሐይ ብርሃን ማነስ የለባትም፣ ምናልባት የጭንቅላት ነርቭ ሊኖራት ይችላል አሉኝና ከዛ ዶክተር የውልሸት ጋር refer አረገችኝ።
የለባንም።
እዛ ይዟት ሄደ። አያት፣ አገላበጣት፣ በጣም መረመራት። መዶሻ ነገር እንትን ብሎ በሱም እንትን አላት፣ ጭንቅላቷን ለካ። ከዛን ምንም ነገር ሲያጣባት ጊዜ MRI እና EGG አዘዘላት ማለት ነው። እንዲሁም በሰዓቱ 18,000 ብር ነበረ ያ MRI፣ እንዳሁን በየቦታው የለም ነበረ። እዛ ተሰራችና ከዛ ሌሊት 6 ሰዓት ደወለና ለምንድን ነው ልጃችሁን ያመጣችኋት አለ። እንዴ ምንም እኮ አትሄድምም አትናገርም ታማሚ ነች ብሎ አለው። ልጃችሁ እኮ ምንም ነገር የለባትም ንጹህ ነው የሚያሳየው አለ። ከዛ በኋላ ተጠራጠረና ድጋሚ አነሳት። ድጋሚ ሲያነሳት አሁንም ምንም ነገር ውስጧ ላይ የሚታይ ነገር የለም። ከዛን አመጣናት፣ ነገር ነው ውጤቱን። ከ2 ወር በኋላ መልሼ ጥቁር አንበሳ ወሰድኳት፣ ከጤና ጣቢያ refer አስደርጌ ማለት ነው። እዛም በጣም ብዙ አይነት ምርመራ ተደረገ። ያንንም አዩት። ከዛ ምንም አይነት በሽታ ሳይገኝባት ሲቀር በቃ ወደ ቤት መለሷት።
እዝነት ታዲያ እንዴት ገባች?
እዝነት የገባችው በእኔ ምክንያት ነው። እዝነት ከጀመረ አመት ከምናምን ከቆየ በኋላ ነው አፍሪካ ቲቪ ላይ አይቻት ነበረ ማለት ነው፣ ዘይባ interview ስትደረግ። ከዛን ቀጥታ ስደውል ዘይባ ነበረች ያነሳችው። የመሐመድ እናት ነሽ አልኳትኝ። አዎ አለችኝ። እና ልጄ ሀጀራ የምትባል ልጅ እንደዚህ ታማሚ ልጅ አለችኝ እና አንቺ ጋር ብታስገቢልኝ ስላት ጊዜ 117 ሰው ተመዝግቧል። እሷ አሁን 118ኛ ነች። እንዴት ላድርግሽ ስትለኝ ጊዜ እኔ ካንሰር ታማሚ ነኝ እና ከ3 ቀን በኋላ ጨረር ልወስድ ነው። ለትንሽ ቀንም ቢሆን አንቺ ጋር ቆይልኝ፣ ሌላ ሰው ተረድቷት የሚያበላልኝ ማንም ሰው ስለሌለ ቁስሉ ያለበት ሰው የሰው ቁስል ይገባዋል አልኳትኝ። በቃ አላህ ጀዛዋን ይክፈላት። እሺ አምጧት አለችኝ። አባቷና እቺ ልጅ ይዘዋት ሄዱ። ከዛን ስታያት ጊዜ በጣም አዘነች እና እኛ የታዘዝነው አዲስ ክፍለ ከተማን ብቻ ነው፣ ኮልፌ ቀራኒዮን አንቀበልም። ግን አንቺ ያለሽበት ሁኔታ ከባድ ስለሆነ እሺ እንቀበልሻለን፣ ግን እሷን ማመላለስ ትችያለሽ ወይ አለችኝ። ማመላለስ አልችልም፣ ግን ልጄ ግን ከቤት መውጣት አለባት። ጓደኞቼንም ቢሆን አስቸግሬ እንዲያመጡልኝ አደርጋለሁ። ብቻ ልጄ ከቤት ትውጣ አልኳት። ጀዛዋን ይክፈላት እሺ አለች። ከዛ ያለሁበትን ሁኔታ መታ አየች እና በጣም አዝና እስከ 18 ድረስ መኪናው ሰርቪሱ እየመጣ አዎ ያመጣልኛል።
እንዲያደርሰት
እኔ እስከ 18 ድረስ ጓደኛዬ ተሸክማልኝ እወስዳታለሁ። አልሐምዱሊላህ ረቢል ዓለም ሽኩር። ወደ 6 ወር ነው 7 ወር እንትን ካለች በኋላ ሰፈር ድረስ መምጣት ጀመሩ። ያው ሀጀራ እዝነት የገባችበት ምክንያት በእኔ መታመም ነው። አልሐምዱሊላህ።
ውጭ የነበርኩም ብለሽኝ ነበረ።
አዎ
አንቺ የህይወት ጉዞ ብዙ ነገሮችን ነው የሚያስተምረው።
አዎ
ለስራም ሄደሽ ነበረ።
አዎ ለስራ ሄጄ ነው።
ፕሮግራማችን ያጠቃልልን እየሄድን ነው። እስኪ ንገሪኝ። ዋናው እሱም ሀሳብ ሌሎቹን ማሻገር ስላለብን።
አዎ ውጪ ሄጄ ነበር ኩዌት ማለት ነው። እና ትዳር ከያዝኩኝ በ2 ወር ከ15 ቀን ነበረ የሄድኩት። ከሄድኩኝ በኋላ ወር ከምናምን ከሰራው በኋላ በጓሮ በኩል መኝታ ክፍል አለ የሴትይቷ ማለት ነው። እና ይሄ እንትን በረንዳ ነው፣ ግን እንደዚህ ከለል ምናምን የለውም። እሱን እያጸዳው እያለ አዞረኝና ወደኩኝ። 3ኛ ፎቅ ላይ ነበረ።
መሬት ወደቅሽ?
አዎ መሬት ነበር የወደኩት። ጁምአ ቀን ነበረ እና ጁምአን በጣም ወዳታለሁ። አልሐምዱሊላህ still እስካሁንም በጣም ወዳታለሁ። እና 9 ሰዓት አካባቢ ላይ ነበረ አስሬን ለመስገድ ነበረ እየተጣደፍኩኝ እና ሱረቱል ካፍን መቅራት በጣም ያስደስተኛል ከሚገባው በላይ ማለት ነው።
እየጣደፍሽ ነበርሽ?
አላማዬ ምንድነው? በቃ ቶሎ አስር እስኪደርስ ድረስ ስራዬን በሙሉ ጨርሼ ተረጋግቼ ቁርአኔን እየቀራሁ እቀመጣለሁ ነበረ ብዬ ያልኩት። በዛው አጋጣሚ ላይ ስራዬንም ሳልጨርስ ወደኩኝ። ከዛ በኋላ ሰውነቴን ሳየው ግርም አለኝ።
ያ አላህ አልኩኝና አልሐምዱሊላህ ረቢል ዓለሚን ሽኩር።
ብዙ አልተጎዳሽም?
ከደቂቃዎች በፊት ሙሉ አካል ነበረኝ። ያ ረህማን ከደቂቃ በኋላ አካለ ጎዶሎ ሆንኩኝ፣ ላንተ ምስጋና ይገባክ ብዬ እየተንፏቀኩኝ ተነስቼ ወጣሁ። ከዛ በኋላ ቤት ውስጥ ማንም ሰው የለም ነበር። የወደኩት 9 ሰዓት ላይ ነው። ተንፏቅቄ ክፍሌ ገባሁኝና ሰላቴን እንኳን አልሰውም ብሞትም እንኳን አልኩኝና ተይሙም ውዱ አደረግኩኝና ሰገድኩኝ። እዛው እያቃሰትኩኝ እያለ ከሌሊቱ 7 ሰዓት ላይ መጡ ሰዎቾቼ ማለት ነው። ሲመጡ እንደ ሌላ ጊዜ ቤቱ ጸድቶ ተስተካክሎ አልጠበቃቸውም። ከዛ ጠራኝ ሰውዬ፣ ምንድነው ኑሪያ አለኝ። አይ ባባ ወድቄ ነው አሞኛል አልኩት። ከዛ መጣ ክፍል አየኝ። ከዛ ካየኝ በኋላ ምን ሆነሽ ነው ሲለኝ ጊዜ ወድቄ ነው ሳጸዳ አልኩት። ከዛን እሺ ታዲያ ምንድን ነው የምትፈልጊው? ሐኪም ቤት መሄድ ነው የምትፈልጊው? ወደ ሀገርሽ ነው መሄድ የምትፈልጊው አለኝ። አይ እኔ የመጣሁት ለመስራት ነው፣ ወደ ሐኪም ቤት ነው መሄድ የምፈልገው አልኩት። ከዛ ፖሊስ ደወለ። ፖሊስ መጣ፣ አየ፣ አሻራ አነሳ። ሌላ አካልሽ ምንም አልተጎዳም አለኝ። እግሬን የተጎዳው እግሬ ተሰብሯል አልኩትኝ። ከዛን ሌላ ቦታሽ ጭንቅላትሽ ምናምን ምንም እንትን አላለም ሲለኝ ጊዜ ጭንቅላቴ አልተጎዳም፣ ሌላ ቦታ ያለውን አላቅም፣ የሚሰማኝ ግን እግሬ ነው፣ እግሬ አይሄድም አልኩት። እሺ ያለኝና አሻራ አንስቶ ምን ብሎ ከዛን ወደ ሐኪም ቤት ሄድኩኝ። እዛ ከሄድኩኝ በኋላ MRI ስነሳ ወገቤ 3 አጥንት ተሰብሮ ነበረ እና ቁርጭምጭሚቴ 2 ቦታ ነበር የተካፈለው። ከዛ ሰውዬ በቃ ላሳክማትም ወደ ሀገሯ ትሂድ አለ። ከዛ ዶክተሮቹ ለምነውት በስንት መከራ እንድታከም አደረገ። ለአንድ ወር
ብሩ በዝቶበት ነው አላሳከማት ማለት
ኩዌት ላይ አንተኑ መንግስት ነው የሚያሳክመው።
አሃ
ግን በቃ ወገቤ መሰበሩ ትልቅ አደጋ ሆነበት። መጀመሪያ እግሬ ብቻ ነበር የመሰለው። የወገቤ መሰበርን እንትን ሲል ጊዜ ፈርቶ ነው እንትን አለ።
ፈርቶ ነው ማለት ነው።
ከዛ ዶክተሮቹ በጣም ለመኑትና እዛ ሊታከም የመጣ ሰው በሙሉ ለምኖት ፓስፖርት ብቻ ነው ከሱ የሚጠበቀው። ፓስፖርቱን እንዲሰጥ ተደረገ። ከዛን ሄደ። ወር ከ10 ቀን አልንቀሳቀስም ነበረ። ጣውላ ላይ ነበረ ያስተኙኝ ማለት ነው፣ ወገቤ ትክክለኛ እንዲሆን። ከዛ ዶክተሮቹ ሲመጡ ትንሽ ትንሽ አረብኛ መናገር እችል ነበረ። አልሐምዱሊላህ ረቢል ዓለሚን ሽኩር። ከልጅነቴ ጀምሮ ነበረ ቁርአን የቀራሁት። መድረሳ ተምሬ ነበረ። በዛ በዛ ምክንያት ትንሽ አረብኛ መናገር እችል ነበረ። ከዛ ዶክተሮቹ ሲመጡ ዶክተር መውለድ እችላለሁ ነበር እምላቸው። ሌላ ጥያቄ ጠይቄያቸው አላቅም ነበር። አልሐምዱሊላህ በቃ እነሱ በጣም ያለቅሱ ነበር፣ ሁኔታዬን አይተው በጣም ያዝኑ ነበር። ከዛም በጣም እያባሸሩኝ ብዙ ነገር እየረዱኝ፣ ይሄ ኒዕማ ደግሞ ከአላህ ነው። በጣም ብዙ ሰው ይወደኝ ነበር፣ እየመጣ እየዘየረኝ ብዙ ሰው። ከዛ ሰውዬ ያንን ካስገባኝ በኋላ ሳይመጣ ግዴታ ደግሞ እሱ ከሆስፒታል ካላስወጣኝ መውጣት አልችልም። ከዛ ወር ከ20 ቀን ከተኛው በኋላ መጥቶ ወሰደኝ።
ያንተ ውለታ እጹብ ስጦታ።
ከኩዌት የመጣሁት ያው ከሆስፒታል ከወጣው በኋላ ማለት ነው። ሰውዬ 10 ቀን ነበረ እንትን ካወጣልኝ የመኖሪያ ፈቃድ ማለት ነው። እና መስራት አለብሽ እና ብዙ ብር ስላወጣው አለኝ። ከዛን እኔ እሰራለሁ ችግር የለውም እያነከስኩኝም ቢሆን እሰራለሁ፣ ግን መስራት ያለብኝ ደግሞ አንተ ቤት ነው። በሽተኛ ሆኜ እንዴት ሌላ ቦታ እሰራለሁ አልኩትኝ። እና ፈቃደኛ ሊሆን አልቻለም። ጄሶ ታስሮ ነበረ እግሬ ማለት ነው። ከዛን ቀጠሮዬ ሳይደርስ በሻማ አቃጠለውና ፈታው ማለት ነው። እንትኑን ማለት ነው ጄሶን የታሰረውን።
ኮንትራቱን አሃ እሱ
ከዛ በክራንች እንትን እያልኩኝ ለአንድ ወር ድረስ ማድቤት ነበረ የምቀመጠው የነበረው። ምግብም ብዙም አይሰጡኝም ነበረ። የሽንት ቤት ውሃ ነበረ እየጠጣው እና ሰውዬ ካልሰራሽ ብሎ አስገደደኝ። ከዛን መክተብ ሄደና እንደዚህ የምትቀጠር ልጅ አለች፣ እኔ ወደ ሌላ ሀገር ስለሚሄድ ውሰዱልኝና ቅጠሯት ብሎ አላቸው ማለት ነው። ከዛም መተው ሲወስዱኝ ኢሻ እየሰገድኩኝ ነበረ። ከዛን ኢሻ ሰግጄ እንደጨረስኩኝ መተው ወሰዱኝ። እሺ ሻንጣዬን ስለው ጊዜ አይቻልም ውጪ እንደዚሁ አለ። ምንም ነገር አላልኩትም። ወላሂ ሐስቢ አላህ ወኒዕመል ወኪል፣ አላህ ለእኔ ከይር ከሆነ አላህ ያገራልኛል፣ ካልሆነ ደግሞ በላው ላንተ ነው። ሌላ ነገር አላልኩትም ነበረ። ከዛን ተነስቼ ሄድኩኝ። መክተቧ አናገረችኝ፣ ነገርኳት ሀቁን ማለት ነው። እኔ ታማሚ ነኝ፣ ከሶስተኛ ፎቅ ወድቄ እግሬ ተሰብሯል እና መስራትም ካለብኝ ምድር ቤት ነው እና ቤተሰብ ያልበዛበት ቤት ከፈለግሽልኝ ነው፣ ያለበለዛ ግን ወደ መጣሁበት መልሽኝ፣ ወደ ሀገሬ እሄዳለሁ አልኳት። ከዛም በጣም ተናደደችና ደወለችለት። እንዴት እንደዚህ አይነት ሰው ታመጣብኛለህ ምናምን፣ ስጫት ስልኩን አላት። ሰጠችኝ። ነይ አርድሻለሁ፣ እንዴት ሀቅ ትናገሪያለሽ አለኝ። እኔ እኮ ብደብቅ አላህ አይደብቀውም። ይሄ ደግሞ ግልጽ ነገር ነው። ሀቅን ተናግሬ ርስቄ ካለ እዚህ ቦታ ላይ ሰራለሁ፣ ያንተም ርስቅ ደግሞ ይመለሳል ሀቅክ አልኩትኝ። ከዛን እሺ ያለኝና ብዙ ሰደበኝ። ምንም መልስ አልሰጠሁትም። ከዛን ሄድን አደርን። በማግስቱ እረፍት አድርጊ ከ2 ቀን ከ3 ቀን በኋላ ትሄጃለሽ አለችኝ። አይ የአላህ ነገር አይታወቅም፣ ርስቄ ምናልባት ሊመጣ ይችላል አልኳትኝ። ከዛን እሺ ብላኝ ሄድን። 3 ሰዓት አካባቢ ወደ ቤት የምንመለሰበት ሰዓት ላይ የሆነ ሰውዬ መጣና ሸጋላ ፈልጋለሁ አላት። እኔንና የሆነች ፊሊፒንን አሳየችው። ኦርቶዶክስ ነበረች እሷ። ከዛን ባለቤቱን ደውሎ ሲጠይቃት ኢትዮጵያዋ ትሆንልኝ አለችው። ከዛን እሺ ያለና ሄድን። ከሄድን በኋላ ነገርኳት። ማማ አልኳትኝ፣ እኔ እንደዚህ እንደዚህ ወድቄ ተሰብሬያለሁ፣ እግሬ ያመኛል እና እንትኑን ከመክፈልሽ በፊት ከመዋዋልሽ በፊት ሐኪም ቤት ከወሰድሽኝ ነው። ሐኪም ቤት ወስደሽኝ ሙሉ ምርመራ አድርጌ ጤነኛ ነች መስራት ትችላለች ከተባለ እሰራለሁ፣ የስራ ችግር የለብኝም አልኳት። እሺ አለችኝ። በማግስቱ ወሰደችኝ። የአላህ ተአምር ሆነና እግሬም ገጥሞ ነበረ፣ ወገቤም ደህና ደረጃ ላይ ነበረ። ከዛ መስራት ጀመርኩኝ።
ምን ያህል ጊዜ ሰራሽ እነሱ ጋር?
2 አመት ከ8 ወር ሰራሁ።
እዛ ሁለተኛው ቤት?
ሁለተኛው ቤት ማለት ነው።
እንዴት መጣሽ ታዲያ አዲስ አበባ?
በቃ የመጣሁት ያው ባለቤቴ በጣም እየደወለ ያስቸግረኝ ነበር። እንዳልኩት 2 ወር ከ15 ቀን ነበረ አብረን የተቀመጥነው። ከዛን ሳስፈቅዳት ግን ፈቃደኛ አልሆነችልኝም። ተመልሰሽ ነይ ወይ ለ2 ወር ምናምን እንትን አይ ይሄ አልመለስም፣ እሱ ገና አዲስ ባለትዳር ነን፣ ልጅ ይፈልጋል፣ ብዙ ነገር አለ ስላት ጊዜ ይኸው እኔም አንድ ልጅ ብቻ አይደለው ያለኝ ገና ነን እንወልዳለን ብላ በጣም ብዙ ለመነችኝ ማለት ነው። እና እሱ እየደወለ እንዲሁም ዋሺ ምናምን ሲለኝ ጊዜ እኔ አልዋሽም፣ ቅያም አለብኝ፣ እኔም ሀቁን እነግራታለሁ፣ እንደፈለገች ታድርግ አልኳት። ከዛ በየመን በኩል ሊልኩኝ ትኬት እንትን ሲሉ በየመን በኩል አልሄድም ቀጥታ ነው እንትን እምለው አልኳት። ከዛም በራሴ ብር ቀጥታ አወጣችልኝ እና በጣም ብዙ አኮረፈችኝ። የ2 ወር ደሞዝ ወሰደችብኝ ሀቅ ስለነገርኳት ማለት ነው። እና በዛ ሁኔታ ሆኜ መጣው። አልሐምዱሊላህ ረቢል ዓለሚን ሽኩር። አብረን መኖር ከጀመርን በኋላ 3 ወር እንትን እንዳልን እርግዝና የለም። ከዛ በጣም ፈራ። ያው መውደቄንም ያለውን ነገር ስለሚያውቅ እሺ ምርመራ በቃ ይደረግ፣ ልጅ መውለድ አትችይም ማለት ነው ሩያ ምናምን አለኝ። ይሄ አላህ ነው አልኩትኝ። ከዛ በኋላ እኔ ምርመራ በኩል አልሄድም፣ አላህ ከሰጠኝ ይሰጠኛል፣ ካልሰጠኝም የእሱን ርስቅ ነው፣ አላህን እሰብረዋለሁ፣ እጠብቀዋለሁ አልኩትኝ። ከዛም በ5 ወሩ ላይ ነጃት በሆዴ ተቀመጠች ማለት ነው። አልሐምዱሊላህ ረቢል ዓለሚን ሽኩር። እና በጣም ደስተኛ ነበርን።
የሰጠኸኝ መች ዘለቃል፣ የሸለምከኝ ከአድማስ ይልቃል።
ኢንሻአላህ እኔ አሁን የህይወት እንትኔ ይሄ ብቻ አይደለም። አሁን የጡት ካንሰር እንትን ካለኝ በኋላ ኬሞም ወሰድኩኝ፣ ጨረርም ወሰድኩኝ። ጨረር ከወሰድኩኝ በኋላ በአመቴ ሁለት እጄ ፈነዳ። ይሄ እጄ ማለት ነው። ከዛን ሄጄ ስታከም ማለት ነው የጨረሩ side effect ነው አሉኝ።
ከምንም በላይ በጣም የተቸገርኩበት ጊዜ ያ ነበረ። ምንም ነገር still እስካሁን ድረስ ያመኛል። ግን አልሐምዱሊላህ በዛ ሰዓት ግን በጣም ብዙ ቦታ ነው የሄድኩት። እንድሪስ የሚባል የባህል መድኃኒት የሚሰጥ አለ፣ እሱ ጋር ሁላ ሄድኩኝ። እኔም ብቻ አይደለም የእዝነት እናቶች በሙሉ በጣም የተሰቃዩበት ነገር ነበረ። ገላዋን ማጠብ አልችልም፣ ልጄን ማብላት አልችልም። ባለቤቴ በጣም ተሰቃየ። እሷን አብልቶ እሷን ብሎ ስራ ከሚሄድበት የማይሄድበት ቀን ነው የሚበዛው የነበረው። ከዛ በኋላ አልሐምዱሊላህ ትንሽ እሱ ጠፈፍ እያለልኝ ህመሙም እያለ ቢሆን ለ3 ወር ከ15 ቀን ድረስ ይታጠብ ነበር እጄ። ከዛን ሆዴ እንደ መድረቅ ነገር አለ ማለት ነው። ከዛን ምንድነው ብዬ እንደዚህ ስነካካው ድርቅ ብሏል ሆዴ። ከዛ ድንገት አሟት ሀጀራ ሆስፒታል ተኝታ ነበረ። እሷ በተኛችበት ሆዴ ላይ መሄድ ጀመረ ማለት ነው። እንደ ልጅ ነበረ የሚንቀሳቀሰው። ከዛን እኔ በቃ ልጅ ነው ብዬ እንዲሁም በጣም ወላሂ አላህን አመሰገንኩት። ሌሊት ሁላ ቆሜ ወላሂ ተአምር ሆኖብኝ ማለት ነው። ለምንድነው ያ ማንኛውም ሰው ይወልዳል። ይሄ የአላህን ኢማን ነው። አልሐምዱሊላህ ረቢል ዓለሚን ሽኩር። ለእኔ ትንሽ ለየት የሚለው ምንድነው ካንሰር ታማሚ እስከ 5 ዓመት ድረስ ልጅ መውለድ አይፈቀድም። ለምን የ5 ዓመት ኪኒን እየወሰድኩኝ ነው። Tamoxifen የሚባል ኪኒን ማለት ነው። እንደ chemo ነው እሱ እና መከላከያ ግዴታ ነው። እርግዝና አይፈቀድም። ይሄንን ሁሉ ሰበብ እያደረስኩኝ እርግዝና እንዴት ተፈጠረ ብዬ በጣም ደስ አለኝ ማለት ነው። ለምን አላህ የሆነ በቃ ለኔ የሚሰጠኝ ስጦታ ነው፣ ትልቅ ነገር ነው ብዬ ወላሂ ላይ ቆሜ ነው አላህን ያመሰገንኩት ነበር። ከዛን ሀጀራ ሮብ ቀን ወጣች ከሆስፒታል። ሐሙሱን ጤና ጣቢያ ሄድኩኝና ምርመራ አደረግኩ። ምንድነው ስትለኝ አይ እርግዝና ነው መሰለኝ አልኳት። ከዛን ሽንት ምርመራ አድርጌ አለችኝ። ሽንት ምርመራ አድርጌ እንትን ስል እርግዝና የለም አለች። እንዴ ዶክተር ያምሻል እንዴ አልኳትኝ። ምን ነው ስትል እንዴ ሆዴ ውስጥ እኮ እየሄደ ነው፣ እንደ ልጅ ነው የሚንቀሳቀሰው፣ እንዴት እርግዝና የለም ትይኛለሽ ስላት ጊዜ በቃ እህቴ ያለው እንግዲህ ውጤት ይሄ ነው፣ ወይ ከሳምንት በኋላ ነይ ወይ የግል ሂጂና ታዩ አለችኝ። ከዛን እሺ አልኳት። በማግስቱ ጁማ ቀጥታ ወደ ጥቁር አንበሳ ነው የሄድኩት፣ ክትትል የዛ ስለሆነ ማለት ነው። ሄድኩኝ አየችኝ። ከዛን እስቲ ተኝ ብላ ስታየው ጊዜ በጣም ደርቆ ነበረ። ወዲያው አልትራሳውንድ እና ኤክስሬ ያዘዘችልኝ። ከዛን አልትራሳውንድ ስነሳ ዶክተሩ መቼ ነው የጀመረሽ አለኝ። ምንድን ነው ዶክተር ስለው ጊዜ በጣም ትልቅዬ እጢ ነው አለኝ። እንዴ ዶክተር እንዴት ተከሰተ? ከየት መጣ? እኔ እኮ ምርመራ እያደረግኩኝ ነው፣ አመትም አልሞላኝም የማህፀን ምርመራ ካደረግኩኝ፣ ከየት መጣ? ናሙና ሁሉ ሰጥቻለሁ አልኩት። እሺ ከጡቱ ጋር የተያያዘ ነው ስለው ጊዜ ከጡቱ ጋር እንኳን የተያያዘ አይመስለኝም፣ ግን በጣም ትልቅዬ እጢ ነው፣ ቶሎ surgery መሰራት አለብሽ ብሎ ውጤቱን ሰጠኝ።
ድጋሚ ማለት ነው።
አዎ ከዛ በኋላ ውጤቴን ይዤ ወደ ዶክተር ጋር ሄድኩኝ። 50 ቁጥር የሚባል የማህፀን special ዶክተሮች የሚያዩበት እዛ አለ። ወደዛ ተላኩኝ። እዛ ሲያዩት ጊዜ እጢው በጣም ትልቅ ነው። CT scan እንድነሳ አዘዙልኝ። CT scan ደግሞ መነሻ ብር የለኝም ነበረ። CT scan የምነሳበት ብር የለኝም እና በዚሁ እንትን የምትሉ ከሆነ ስላቸው ጊዜ በቃ ወደ አልጋ ክፍል ላኩኝ። እዛ ወረፋ እንዲያዝኩኝ አልጋ ጠፋ። እዛ በጣም ችግር ነው አልጋ ማለት ነው። አልሐምዱሊላህ ረቢል ዓለሚን ሽኩር 4 ወር ከ15 ቀን አልጋ ፍለጋ ጠበቅኩኝ። በዛም ሊገኝ አልተቻለም። ሀጀራን ይዤ ሄድኩኝ፣ በሷ አስለመንኩኝ። ምና በጣም ብዙ ፈተና አየሁበት። የግል የአካባቢ ሰው እንትን ብሎ የግል እንትን ሲጠየቅ አይ ያንቺ case በጣም ከባድ ነው፣ 3 ቦታ የግል ሄጃለሁ፣ ያንቺ case በጣም ከባድ ነው፣ አንቺን surgery መስራት አንችልም ብለው በጣም በቃ አስፈራርተው ምላሽ ሰጡኝ። የአላህ ተአምር ሆነና ሰኞ ቀን የጥቁር አንበሳ special ዶክተሮች እነ ሀጀራን እዝነት ሄደው ሊያዩዋቸው ሄዱ ማለት ነው። ከዛን ልጆቹን ካዩት በኋላ ዘይባ ጀዛዋን አላህ ይክፈላት፣ ዲን ዱንያ በሙሉ ይነሰር። ሀጀራን አቅፋ ለአንዱ ዶክተር ሰጠችውና የዚችን ልጅ እናት አድንልኝ፣ በእጃችን ልትሞት ነው ብላ ነገረችው። ከዛ በኋላ ደወለችልኝና ሙሉ documentation ላኪ ብለውሻል ዶክተሮች አሉኝ። ከዛን እሺ ብላ ላኩላት document ኡን፣ ወዲያው ሰጠቻቸው ለነሱ። አልሐምዱሊላህ ለዚህ ሁሉ ሁኔታ ሀጀራ ህይወቴን አትርፋለች ብዬ ነው ከአላህ ጋር እንትን ምን።
ከዛ ወደ ሕክምና ወሰድሽ?
በማግስቱ ደወሉልኝ፣ አልጋ አግኝተሻል ብለው ደወሉልኝ። ሄድኩኝ። እዛ ሙሉ ምርመራ ተደረገ። አልጋ ከያዝኩኝ በኋላ በገባው በ8 ቀን እነሱም ረድተውኝ ያለ ወረፋዬ surgery ው እንዲሰራ ተደረገ ማለት ነው። እና በጣም ፈርተው ነበረ። 7 special ዶክተሮች ነበረ surgery ውን ያደረጉልኝ። በጣም ከባድ ነበረ። 5 ኪሎ ከምናምን ነበረ ከሆዴ የወጣው እጢ። አልሐምዱሊላህ ረቢል ዓለም ሽኩር። ከዛን በማግስቱ ዶክተሩ እንዴት ነው ምናምን ሲለኝ ኑሪያ ልንነግርሽ በጣም ፈርተን ነበረ፣ እጢሽ በጣም ያስፈራ ነበረ እና ፈጣሪሽን አመስግኝ፣ በጣም እድለኛ ነሽ አንቺ እና ከባድ ነገር ነበረ የወጣው፣ ትልቅ ነው፣ በእጢው ላይ ሌላ እጢ የተጨመረበት ነበረ ብሎ ዘርዝሮ ነገረኝ። አልሐምዱሊላህ ረቢል ዓለም ሽኩር። የአላህ ተአምር ሆኖ አላህ አተረፈኝ። ማንም ሰው ትተርፋለች ያለኝ አላህ ምስጋና ይገባ። አልሐምዱሊላህ ረቢል ዓለም ሽኩር። ትንሽ እሱም ወደ ካንሰርነት ተቀይሯል። አሁን እሱ መስከረም 16 chemo ትጀምሪያለሽ ብለውኛል እና 3 አይነት ምርመራ ER እና PR እና ፋክስ ምርመራ ታዘዘልኝ። ER እና PR ኡ ተሰራ። 7400 ብር ከፍዬ ፋክሱን ደግሞ 8600 ብር ብለውኝ ነበረ፣ ግን ጠፋ። እስቲ አሁን ወደ ውጭ ሊሰራ እሱ እየተፈላለገ ነው። እሱ ውጤቱ ታይቶ chemo ትወስጃለሽ፣ ለምን ያ chemo ምን አይነት chemo መውሰድ እንዳለብኝ ሊለይ ማለት ነው። ማንኛውም chemo መውሰድ ስለማይቻል አልሐምዱሊላህ ረቢል ዓለም ሽኩር። አሁን መድኃኒት እየወሰድኩኝ ነው። ያ መድኃኒት ደግሞ በብር ነው የሚገዛው፣ በመድን በምናምን የለም።
አንቺ በጣም በጣም ጠንካራ ነሽ። ወላሂ አላህ ሰበብ አለው አንቺን ራሱ በዚህ ህይወት ውስጥ እንድታልፊ ያደረገው።
አልሐምዱሊላህ ትክክል።
ችግር እንደነገርሽኝ ችግር ሲመጣ ሁሉ ጥንካሬሽን በጣም እየጨመረ ነው የሚመጣው።
አልሐምዱሊላህ ረቢል ዓለም ሽኩር። እኔ ከምንም በላይ አላህን አመሰግነዋለሁ። ወላሂ ይሄ ሁሉ ነገር ሲደርስብኝ እኔ ከፈተና ቆጥሬው አላቅም። ለምን እኛ ሙስሊሞች ስንባል ማለት ነው አላህ ሱብሓነሁ ወተዓላ ስለወደደን እንጂ ጠልቶን አይደለም ፈተና የሚያደርስብን። ይሄ ደግሞ ፈተና አይደለም፣ የአላህ ኒዕማ ነው። አሁን ብዙዎቻችን ከፈተና እንቆጥረዋለን እንጂ እኔ ሀቅ ነው የምላችሁ፣ ይሄ ፈተና አይደለም፣ ይሄ የአላህ ኒዕማ ነው። ወደ እሱ እንዲያቃርበን የሚያደርገን። ፈተና የሚባለው ምንድን ነው? ፈተና ማለት አንድ ሰው ታሞ መዳን የማይችል ከሆነ ፈተና ማለት እሱ ነው። ፈተና ማለት ርቦት መብላት የማይችል ከሆነ፣ መልበስ እየፈለገ መልበስ የማይችል ከሆነ ትልቁ ፈተና እሱ ነው። አልሐምዱሊላህ ረቢል ዓለም ሽኩር። ይሄ ሁሉ ኒዕማ አላህ ሲያደርስብኝም ቆሜ እንዲሄድ አላህ ያደርገኛል። እና ወላሂ ምንም ነገር የለኝም ቤቴ ውስጥ፣ አላህ ሻሂዴ ነው። ባለቤቴ አይደለም ለእኛ ስንቅ ልብስ ምናምን ይቅርና የኪራይ ራሱ ከሚከፍለው የማይከፍልበት ጊዜ አለ። አሁን መጀመሪያ የተከራየሁበት ቤትም ለወጣ የሆነው ሰበብ ጀዛዋን በአላህ ጋቢዋን ነበረ ቆራርጣ ለሀጀራ ዳይፐር የምታስርላት የነበረ ብዙ ነገር ረድታኛለች። ጀዛዋን በአላህ ግን ከአቅሟ በላይ ሲሆን ነው ውጪ ብላ እንትን ያለችኝ የነበረው። እና አልሐምዱሊላህ እዚህም የገባሁበት ቤት ጉሊት ስሰራ ደንበኛ የነበረች ልጅቷ 10,000 ብር የምታከራየውን ቤት ነው ቀንሳልኝ በ6,000 ብር ልታከራይኝ የቻለችው። እሱንም ክረምት እስኪወጣ ድረስ ማፈላለጊያ ይሆንሻል ብላ ነው እስካሁን ድረስም እንድኖር ያደረገችኝ። ጀዛዋን በአላህ። ከምንም በላይ ደግሞ ላመሰግናት የምፈልገው ጓደኛ ያለች ዲን ዱንያዋ በሙሉ ይነስር፣ የትም ቦታ ብሄድ ልጆቼን አጥባ ምግብ ሰርታ ልጄን ተሸክማ የትም ቦታ ተንከራታ ከኔ ጋር እስካሁን ድረስ አንድ ቀን ፊቷን ሳታጠፋብኝ ዘይነባ ሽብሩ ትባላለች። ጀዛዋን በአላህ ለአላህ ብዬ ወዳታለሁ ከነ ቤተሰቦቿ ከነ ልጆቿ። ከዛ በተረፈ ደግሞ ባለቤቴ ከምንም በላይ አከብረዋለሁ፣ እወደዋለሁ። ለምን እቺን ልጅ የምታክል ነገር አንድ ቀን ቆማ ያልሄደች አንድ ቀን ያልተናገረች ልጅ እሷን ተሸክሙልኝ። ከዛም አልፎ ተርፎ አንድ ቀን ራሱ ፊቱን ሳያጠፋብኝ ይሄ ሁሉ በሽታ ሲፈራረቅብኝ ሰብር አድርጎ ታግሶ ከእኔ ጋር ተንከራቶ እስካሁን ድረስ አብረን ለቆየ ነው ባለቤቴ በጣም ነው የማመሰግነው። ከዛ በተረፈ ከጎን የቆመ በሙሉ ጀዛችሁን በአላህ፣ ዘይባን ደግሞ ለአላህ ብዬ እወዳታለሁ። መሐመድን አላህ አፊያ ያርግላት። እሱ ቆሞ ሄዶ አላህ ያስደስታት። እኔን ብቻ አይደለም የብዙ እናቶችን እንባ የጠረገች እናት ናት። ጀዛዋን በአላህ አመሰግናለሁ። እናቶችን በሙሉ ዝነት ላት ያሉትን እናቶች በሙሉ አመሰግናለሁ። በተረፈ ሁሉንም ሙስሊም ሙስሊማት፣ ሙእሚን ሙእሚናት በሙሉ ከጎኔ የቆመ ሁሉም ሰው የኢትዮጵያ ሕዝብን በሙሉ አመሰግነዋለሁ። አልሐምዱሊላህ ረቢል ዓለሚን ሽኩር።
አቤት እዝነት የሌለው ያንተ ምሕረት ያነሳኝ